ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ። ጸንቼ መቆሜ ምሕረት በዝቶ ነው፣ ምሕረት በዝቶ ነው። መውጣቴ መግባቴም ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ምሕረት በዝቶ ነው። መውጣቴ መግባቴም ክንድ ደግፎኝ ነው፣ ክንድ ደግፎኝ ነው። አንድም ነገር የለም የኔ ነው የምለው፣ የኔ ነው የምለው። መላው እኔነቴ ኢየሱስ ያንተ ነው፣ ጌታዬ ያንተ ነው። ከኔ የሆነ፣ ከኔ የሆነ፣ ከኔ የሆነ ምን አለ ጌታ? ከኔ የሆነ ምን አለ? ሁሉ ባንተ ነው፣ ሁሉ ባንተ ነው፣ ሁሉ ባንተ ነው ጌታ ኢየሱሴ፣ ሁሉ ባንተ ነው የሆነ።
ሃሌሉያ! ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። የተወደዳችሁ የአባቴ ብሩካኖች፣ እንዴት ናችሁ? ሁሉ ሰላም? ሳምርዬ፣ ኤፍዬ፣ ትዕግስት፣ ሁላችሁም ሻሎም ሻሎም ብያለው። ሰዓት ይስተካከል ያላችሁ ያልሽው እህት ወይም ወንድሜ፣ አዎ ሰዓቱ ልክ አይደለም፣ መሽቷል እኛ ጋ። Just ግን ቀን ስላላገኘዋችሁ miss አረኳችሁ፣ ናፈኳችሁ ባለ ቤተሰቦቼ። ትንሽ busy ስለነበርኩኝ ዛሬ ቀን ላይ አልመጣሁኝም። እና just እንዴት ናችሁ? እንዴት ዋላችሁ? ሰው ለቤተሰቡ መቼም እንዴት ዋላችሁ፣ እንዴት አመሻችሁ ምናምን ይላል አይደለ? ልክ እንደዛ እዚህ ያለሁት የሆነች አብራን የምንጸልይ አለች፣ ዚምባብዌ ናት። ያለፈ ጊዜ እንዳልኳችሁ የሚቀጥለው ሳምንት ኮንፈራንስ አለ እነሱ ጋር። ዛሬ አብረን ልንጸልይ፣ አንዳንድ ነገር ልንነጋገር እሷ ጋር መጥቼ ነበርና በቃ ዛሬ ደግሞ ቤተሰቦቼን ሳላገኛቸው ሰላም ሳልላቸው ማደሬን እንዴ ብዬ እስቲ ቆይ ያሉትን ሰላም ብዬ ወጣስ ብዬ ነው የገባሁት። እና ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። እንኳን አደረሳችሁ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለትንሣኤ በዓል። ያው እርሱ ድል አድርጎ ዛሬ 2000 ገደማ አልፏል። ክብር ለኢየሱስ ይሁን። እርሱ ሕያው ነው። ዛሬ ዛሬ ሕያው ነው። አምላካችን ንጉሳችን፣ የምንጠብቀው ጌታ ነው። የምናመልከው ጌታ ነው። ልዩ የሆነ ንጉስ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። አባቴን አምላኬን ንጉሴን ሳስበው ብቻ ቅድም በእውነቴን ነው እያልኩ ነበረ። ጌታ ሆይ በቃ አባቴ አምላኬና ንጉሴ ማራናታ እባክና እል ነበር። በቃ ጌታ ሆይ ናፈክና፣ እውነቴን ነው የምላችሁ እና በቃ ምንም ከዚህ ምድር ላይ ምንም የቀረን ነገር የለምና እግዚአብሔር ሆይ እባክና በቃ ምድርም የምጠብቀው አንተን ነው። እና ግን የመዘግየቱ ሚስጥር ልናውቅ የሚገባን ወገኖቼ፣ እዚህ ጋር ያላችሁ ሰዎች የጌታ የኢየሱስ ክርስቶስ መዘግየት ሚስጥር ብዙ በጎች፣ ብዙ በጎች በዓለም ላይ አሉኝ ይላል። ዛሬ ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ አድርጋችሁ ያልሾማችሁ፣ በተለያየ ነገር ያላችሁ፣ ክርስቶስ ኢየሱስን የሕይወታችሁ ጌታ አድርጋችሁ አውቃችሁ ደግሞ በድካም ውስጥ ያላችሁ፣ ዓለም ያታለላችሁ፣ ሁኔታ ያታለላችሁ፣ ችግር መከራ በዝቶባችሁ፣ ዘር ዘሪው ወጥቶ ዘሩ በተለያየ ቦታ ባረፈበት ሰዓት በእሾክ ታንቆ፣ በድንጋይ መካከል ወድቆ፣ የዚህ ዓለም ጥበብ ይዞት በብዙ መንገድ ወደኋላ የቀራችሁ ሰዎች የንስሐ ጊዜ ነው፣ የመመለሻ ጊዜ ነው። ሃሌሉያ! እግዚአብሔር የምህረት በሩ የተከፈተበት ጊዜ ነው ወገኖች። ምህረትን ብንለምን ምህረት የማንቀበልበት ጊዜ ደግሞ ይመጣል። ዛሬ እንደውም በጣም በጣም መንፈስ ቅዱስ ሲያስተምረኝ የዋለው ቀን ላይ ነፍስ አልቀረልኝም። እሱን እንደውም more በደንብ አድርጌ አንብቤ ከእግዚአብሔር ከመንፈስ ቅዱስ more የሆነ መገለጦችን ተቀብዬ ነው የምመጣና የምንገለገለው። እና ስለ ለሁሉም ጊዜ አለው የሚለው መክብብ ላይ ያለውን ቃል መንፈስ ቅዱስ በኃይል ያብራራልኝ ነበረ። እግዚአብሔር የጊዜ የ time አምላክ ነው። ሃሌሉያ። ስለዚህ ነው ነገርን በጊዜው ውብ አድርጎ ሰራው ይላል። ለዚህ ነው በጊዜያችንን መተላለፍ እንደሌለብን። ዛሬ እኔ እቺ ሰዓት ስለ ጌታ ሳላወራ እንድታልፍ አልፈቅድም። ጌታ በረዳኝ መጠን ወገኖቼ፣ ብርቱ አይደለሁኝም ብዬ በራሴ ላይ ቃል አላወጣ። ብርቱ የሆነው ኢየሱስ ክርስቶስ፣ ማርያም ምን አለች? እርሱ ብርቱ የሆነው አለች። አይገርማችሁም? እርሱ ብርቱ የሆነው ነው ይሄን ያደረገው አለች። በጣም የምትገርም ናት። እና ምንድን ነው፣ እርሱ ብርቱ የሆነው ጌታ ከኔ ጋር ሳለ ደካማ ነኝ ብዬ አላውጅም። ትናንትና የጌታ መንፈስ ስለ አንደበት ያስተምረን ነበር። ከአንደበታችሁ የሚወጣው ቃል በራሳችሁ ላይ ነገራችሁን እንደያዘ፣ አይሳካልኝም፣ አይሆንልኝም፣ ወደኋላ ቀርቻለሁ፣ ተረስቻለሁ የሚል ነገሮችን ባወጣነው ነገሮች ነገሮቻችን እንደተያዙ መንፈስ ቅዱስ ይናገርና ያስተምረን ነበረ ወገኖቼ። ስለዚህ ምንድን ነው፣ ብርቱ የሆነው እርሱ በአንቺ ላይ፣ በአንተ ላይ፣ በእኔ ላይ ድንቅን ነገር ያደርጋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። የበረታ ጌታ ነው ያለን። በርትቶ አሸንፎ ያሸነፈልን ጌታ ነውና፣ ስለዚህ እንደ እግዚአብሔር ያለ ማንም የለም። አምላካችን ንጉሳችን ትልቁ አባት ነውና፣ ስለዚህ ማርያምን መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት አሜን ብላ በእምነት የተቀበለች ናት። እና ከዛም በሚገርመው ነገር ምሕረቱን በክንዱ ኃይል አድርጓል አለች። በክንዱ ኃይል ነፍሴ ጌታን ታከብረዋለች፣ በመንፈሴ በአምላኬ መድኃኒት ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷል ካለች በኋላ ብርቱ የሆነው አለች። Wow! ሉቃስ ወንጌል ምዕራፍ 1 ቁጥር 46 ላይ፣ 49 ላይ ወገኖቼ፣ ይሄ ቃል ዛሬ ነው። ብርቱ የሆነው እርሱ በሕይወታችሁ ላይ ታላቅ ነገር ያደርጋል። አልበረታም፣ ብርታት የለኝም፣ አላወጣም እንዲህ ያለ ቃል ዛሬ ብርቱ የሆነው የትንሣኤው ባለቤት፣ የትንሣኤው ጌታ፣ አምነሽ የተቀበልሽው፣ የተከተልሽው፣ የምትኖሪለት፣ ና ኑር ብለሽ የፈቀድሽለት፣ ከእግዚአብሔር መኖር የተነሳ በሕይወትሽ እግዚአብሔር ሲኖር፣ በሕይወታችሁ እግዚአብሔር ሲኖር፣ በነገሮቻችን ላይ እግዚአብሔርን ስናኖረው ምንም አይነት ሽንፈት ወደ ሕይወታችን አይመጣም። እግዚአብሔር ከኔ ጋር ኖሮ እንዴት ነው ሽንፈት የሚመጣ? ሰዎች እንኳን ከሰዎች ጋር ሆነው ሲኖሩ የሚተጋገዙ ከሆነ በምድር ላይ ያለውን ኑሮ ያሸንፉታል አይደል እንዴ? ባልና ሚስቶች አንድ ላይ የሚቀባበሉ ከሆነ። ብርቱ የሆነው እግዚአብሔር ከኛ ጋር አለ ወይ ነው ወይስ ዝም ብለን ሃይማኖትን ይዘን ወይም ደግሞ በቃ ዝም ብለን እሁድ እሁድ ስንሄድ ብቻ ክርስቲያን ነኝ ወይም ደግሞ ከሲኦል አምልጫለሁ የሚል ነገር ነው ወይ የምናስበው? ያ አይደለም። በህይወታችን ላይ አሸናፊነትን ታዞልናል። ለምን? ያሸነፈ እንጂ የተሸነፈ ጌታ የለንም። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ሕያው ነው። ብርቱ የሆነው እርሱ፣ ላክሬቬሌ በዤዴሌ ቦሮቦሳ፣ ብርቱ የሆነው እርሱ በይ። ያንቺ ብርታት፣ ያንቺ መድከም፣ ያንቺ ማነስ አይደለም። ማርያም ምን አለች? ከምንም የተነሳ አይደለም ያገኘችው፣ ከምንም የተነሳ አይደለም በህይወቷ happen የተደረገው ያ ነገር። ብርቱ የሆነው እርሱ በማን? በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብርቱ የሆነው እርሱ በአንቺ ላይ ታላቅ ስራ ያደርጋል።
ብርቱ የሆነው እርሱ የትንሣኤው ባለቤት በሕይወትሽ ላይ ታላቅን ነገር ያደርጋል። ብርቱ የሆነው እርሱ በእኔ ሕይወት ላይ፣ በእኔ አገልግሎት ላይ፣ በእኔ ነገር ላይ፣ እግዚአብሔር ባየው ነገር ላይ ሟርተኞች፣ አስማተኞች፣ ተሳዳቢዎች፣ criticize አድራጊዎች ስልጣን የላቸውም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሄይ ሃሌሉያ! ብርቱ የሆነው እርሱ በአንቺ ላይ ታላቅ ስራ ይሰራል። እህቴ ኢየሱስ ክርስቶስ እመኚ፣ እመኚ፣ እመን፣ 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 እመን። እኔ አሁን መልእክት ስላለኝ ነው። በዚህን ሰዓት ረፍዷል። እኛ ጋር 10 o'clock ነው። ሰዎች ተኝተዋል። እኔ ያለሁት ጓደኛዬ ቤት ነኝ። ኢየሱስ ለጸሎት መጥቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል እና ስሙ ቅዱስ ነው አለች። ብርቱ የሆነው እርሱ የበረታብሽ፣ የጠነከረብሽ፣ አትችይም፣ አይሆንም፣ አይሳካም፣ የአንቺ ነገር ተበላሽቷል የሚል በናዝሬቱ ጌታ በኢየሱስ ክርስቶስም የተበላሸን የሚያስተካክል፣ ጠረንን የሚቀይር፣ አዋጅን በአዋጅ የሚሽር ክብር ለሰማይ አምላክ ለእግዚአብሔር ይሁን። ባዶነትሽን የሚሞላ ኢየሱስ ክርስቶስ ለዘላለም ጌታ ነው። ኤልያስ እኮ እግዚአብሔር የተናገረውን አምኖ ያ ነቢይ ለንጉሱ ሄዶ ነገ በዚህን ሰዓት በእንደዚህ ያለ ሰቅል፣ በእንደዚህ ያለ ሳንቲም፣ በእንደዚህ ያለ ነገር ይሄን ያህል ገብስ ይሰፈራል ሲል እግዚአብሔር የሰማይ መስኮቶችን ሁሉ እንኳን ቢከፍት ይሄ ይሆናል ወይ አለ ንጉሱ። ንጉሱ የሚያምነው በካዜና ውስጥ ያለውን ገንዘብ ነበረ። ንጉሱ የሚያምነው የተመዘገበውን ቁጥር ነበር የሚያውቀው። ከንጉሱ በላይ የሆነ ግን የነገስታት ንጉስ ሰማያቶችን ከፍቶ እያዘነበ የእግዚአብሔር ባሪያ እግዚአብሔር እንዳለው እንደተናገረው ሲሰፈር እያየ ሳይቀምሳት ግን ተረጋግጦ ሞተ። ንጉሱ ሞተ። ንጉስ ይሞታል ካላመነ። ንጉስ ሳይቀምስ ይሞታል ካላመነ። ኢየሱስ ክርስቶስ ጌታ ነው። የነገስታት ንጉስ የሆነውን የእግዚአብሔርን ቃል ካመንክ ተአምር በህይወት ይሆናል። Miracle በህይወታችሁ ይሆናል። ላ ፕሬቤ ዴሌቦ ዤዴሌባ ሲያረ ኢየሱስ ክርስቶስ ለዘላለም ጌታ ነው። የታምራት ጌታ ነው ማመልከው። ክብር ለመንፈስ ቅዱስ ይሁን። እመን፣ እመን እንጂ አትፍራ። እግዚአብሔር ብርቱ የሆነው እርሱ እግዚአብሔር ከአንቺ ጋር እንዳለ እግዚአብሔርን እንዳያኖር የሚያደርገውን ነገር አስወጣ፣ አስወጣ። እግዚአብሔር ከአንተ ጋር ካለ፣ እግዚአብሔር ከኔ ጋር ከሆነ ማን ይቃወመኛል? እግዚአብሔር ከኔ ጋር ከሆነ ማን ያሸንፈኛል? ኢያሱን እኮ እንዲህ አሉት፣ በቃ ምንም አያስፈልግም። አንተ ትምህርት፣ እውቀት ምናምን ምን አይደለም፣ ቴዎሎጂ፣ ሜትሮሎጂ፣ ፊዚዮሎጂ ምናምኖች አይደለም የሚያስፈልገው አሉ። የሚያስፈልገው እንደ ሙሴ እግዚአብሔር ከአንተ ጋር ከሆነ ድል ስላለ እኛ የእግዚአብሔር መገኘት ካለ ለአንተ ሳይሆን በሸክላ ውስጥ አልፎ ለሚሰራው ሕያው ለሆነው ለእግዚአብሔር እንገዛለን አሉ። ገባችሁ? ሰዎች የሚሰሙት እዚህ ጋር ሰው እኔ እዚህ ጋር አሁን ልክ እንደ እንትን ነኝ፣ ልክ ቧንቧ እንደሚያፈስ በቃ symbol አልፎ የሚናገረው እግዚአብሔር አብሮ አልፎ የሚሰራው እግዚአብሔር አብሮ ግን ስታዘዝ ማለት ነው። እግዚአብሔር አልፎ ሲሰራ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ቃሉን ልታምኑት ይገባችኋል። ያላመነ ንጉሥ ተረጋግጦ ሞተ። ተረግጠሽ አትሞችም፣ እመኚ። በናዝሬቱ ጌታ በኢየሱስ ምንም በማይታይበት ስንዴ ሳይዘራ፣ ገብስ ሳይዘራ፣ ወፍጮ ቤት ሳይኬድ ዝም ብሎ ተነስቶ ወረደ። እግዚአብሔር እንደተናገረው ተሰፈረ፣ ተሸመተ፣ ተበላ። ንጉሱ ግን እግዚአብሔር የሰማይ መስኮቶችን እንኳን ይህን ሁሉ ቢከፍት ያደርጋል ብሎ በትዕቢት የተናገረ አየ፣ አልሞተም። አየ እንጂ አልበላም። ወገኖቼ ክብር ለኢየሱስ ይሁን። ስለዚህ ማርያም እንዲህ አለች። ዛሬ እኔ እንዲህ እላለሁ፣ ስማችሁን እያስገባችሁ ተናገሩ። ይሄ ትንቢታዊ መልእክት ነው ማገለግላችሁ። ራሳችሁን ስም፣ የራስሽን ስም እያስገባሽ ሻክሬበለበ ዤደለቦሮቦሳ ላፕሬሜንታላዳላቦራ ሃሌሉያ፣ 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 ሃሌሉያ። ይሄ ቃል ሕያው ነው። ይሄ ቃል የሚሰራ ነው። ይሄ ቃል ባለስልጣን ነው። ይሄ ቃል እግዚአብሔር ሆይ መትከል ያለበትን ይተክላል። ይሄ ቃል ማንሳት ያለበትን ነገር ይሰራል። በኢየሱስ ክርስቶስ ይሄ ቃል ዛሬ ነገሮቻቸውን ስለሚሰራ አመሰግናለሁ። ነገሮቻቸውን ስለሚቀይር አመሰግናለሁ። የኔን ነገር ስለሚቀይር አመሰግናለሁ። የሰራዊት ጌታ እግዚአብሔር ሆይ በጌታ በኢየሱስ ስማችሁን እያስገባችሁ ራሳችሁ የድል ቃል አውጁ። ማርያም እንዲህ አለች፣ እኔ እንዲህ እላለሁ በሉ። ማርያም እንዲህ አለች፣ ነፍሴ ጌታን ታከብረዋለች። ዛሬ ስምሽን እያስገባሽ ተናገሪ። ፀሐይ እንዲህ አለች ብያ ለምን እኔ ስለ እግዚአብሔር ልናገር ተጠርቻለሁ። ሃሌሉያ። ማርያም ስለ ራሷ ውስጥ ያለውን ነገር ትናገር ነበር። ዛሬ ወገኖቼ ነገሮችን ተውና ማርያም እንዲህ አለች፣ ስምሽን እያስገባሽ ተናገሪ። ፀሐይ እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች።
ሐሴት የምታደርጉት በአምላካችሁ በእግዚአብሔር ሕያው በሆነ ቃል ነው። ስለዚህ በቃ የባሪያይቱን ውርደት ተመልክቷል። እነሆ ከዛሬ ጀምሮ ትውልድ ብፅዕት ይሉኛል አለች። ማርያም በመታዘዟ ብፅዕት እንደሆነች ስትናገር፣ እዚህ ጋር ደግሞ 49 ላይ ብርቱ የሆነው እርሱ፣ ሃሌሉያ፣ እህቴ በርትቻለሁ፣ አሸንፍሻለሁ፣ አይሆንልሽም የሚል ዛሬ በናዝሬቱ ጌታ በኢየሱስ ስም ስሩ አዋጁ ለዘለዓለም የተቀደደ፣ የደረቀ፣ በመንፈሳዊ እሳት የተበላ ይሁን። ብርቱ የሆነው እርሱ እግዚአብሔር ብቻ ነው። ብርቱ በሽታ የለም፣ ብርቱ ችግር የለም፣ ብርቱ የ Home Office ወረቀት አልሰጥም ብሎ ድርቅ የሚል የለም። ብርቱ የሆነው እርሱ በበረታው ነገራችሁ ላይ ነገርን ይገለብጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አሜን በሉ። ሃሌሉያ። ይህ ትንቢታዊ ቃል ነው። ትንቢታዊ መልእክት ነው መንፈስ ቅዱስ የሚያገለግላችሁ። ብርቱ የሆነው እርሱ በአንቺ ታላቅ ስራ ያደርጋል። በእኔ ህይወት ታላቅ ስራ ያደርጋል። በእናንተ ህይወት ታላቅ ስራ ያደርጋል። ማርያም ምን አለች? እኔ አይደለሁም አለች። ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓል እና ስሙ ቅዱስ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሄይ ሃሌሉያ፣ አመሰግናለሁ። ብርቱ የሆንከው እግዚአብሔር በእህት በወንድሞቼ ላይ፣ በእኔ ላይ፣ በህዝብ ላይ ብርቱ የሆነውን ነገር ታላቅን ስራ ስለምታደርግ አመሰግናለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ለተጨነቃችሁ፣ ስለ ነገ የምትጨነቁ፣ ስለ ነገ የምትደነግጡ፣ ስለ ነገ የምታስቡ፣ ስለ ነገ ራሱ ይጨነቅ፣ ክፋቱ ራሱ ይጨነቅ። ክፋቱ ራሱ ይጨነቅ፣ እንዳትጨነቂ። ላክራባ ዣዳላ ቦሮቦ ሴሌ ፕሬሜንታላዶራ በኢየሱስ ክርስቶስም ለነገ ክፋቱ ይበቃዋልና ዘመኑን ዋጁት ተብሎ እንደተጻፈ መዋጀት የሚችሉበት፣ ተነስተው መጸለይ የሚችሉበት፣ ተነስተው ፊትን የሚፈልጉበት፣ ተነስተው የተሰራላቸውን የመስቀሉን ስራ እግዚአብሔር አምነው የሚቆሙበት፣ የተሰራላቸውን ስራ በእምነት የሚቀበሉበት ጸጋ እንዲለቀቅላቸው በናዝሬቱ ጌታ በኢየሱስ ክርስቶስም ጸልያለሁ። ወገኖች ተናገሩ። ብርቱ የሆነው እርሱ በእኔ ታላቅን ስራ ያደርጋል በሉ። ብርቱ የሆነው እርሱ አለች ማርያም። ኢየሱስ ክርስቶስ ጌታ ነው። ነፍሳችሁ ጌታን ታክብረው፣ መንፈሳችሁ በአምላካችሁ በመድኃኒታችሁ ሐሴት ታድርግ። በገንዘብ ሐሴት አታደርጉም። በምትፈልጉት ነገር ሐሴት አታደርጉም። ማርያም እንዳለችው ነፍሴ ጌታን ታከብራለች። ዛሬ ነፍሳችሁ እግዚአብሔር አምላካችሁን አክብሩት። በመንፈሳችሁ አምላካችሁን መድኃኒታችሁን ሐሴት አድርጉ። ኢየሱስ ክርስቶስ ለጌታ ነው። ለዚህ ነው በአምላኩ በእግዚአብሔር የተደሰተ ሰው ሁሉም ነገር አለው። ኢየሱስ ያድናል። እግዚአብሔርን የምትፈልግ ልብ የታደለች ናት ይላል። እግዚአብሔርን መፈለግ፣ እግዚአብሔር ከፈለግኩት በህይወቴ ከመጣ ምን አጣለሁ? እግዚአብሔር በህይወቴ ስር መኖር ከጀመረ ምን ከኔ ጋር ደባል ሆኖ ይቀመጣል? ስፍራ ይለቃል። ኢየሱስ ክርስቶስ ለዘላለም ያድናል። አሁን እግዚአብሔርን የማያከብረውን ነገር፣ መንፈስ ቅዱስን ደስ የማያሰኘውን ነገር እናወጣዋለን። ኢየሱስ ያድናል። ብርቱ የሆነው እርሱ ላክሬቤሌቤዤዴሌቦሮቦሳ ኢየሱስ ክርስቶስ ሕያው የሆነ ጌታ ነው። ነገራችሁ ሕያው ይሆናል። በናዝሬቱ ጌታ በኢየሱስ ክርስቶስም እህቴ ባዩሽ እጸልይልሻለሁ። በናዝሬቱ ጌታ በኢየሱስ ስም ብርቱ የሆነው እርሱ በአንቺ ወረቀት ላይ ታላቅን ነገር ያደርጋል። በናዝሬቱ ጌታ በኢየሱስ ስም አባት ሆይ ለዚች እህት እንድትፈርድላት እኔ በኢየሱስ ስም ጸልያለሁ። እንድትሟገትላት እኔ በኢየሱስ ስም ጸልያለሁ። በነገሮቿ ላይ ሞገስ እንድታመጣ እኔ በኢየሱስ ስም ጸልያለሁ። ቋንቋቸው እንዲደባለቅ እኔ በኢየሱስ ስም ጸልያለሁ። የዘላለም አባትና አምላክ እግዚአብሔር ሆይ ብርቱ የሆንከው አንተ በእሷ ህይወት ላይ ታላቅን ነገር ስለምታደርግ ስምህ ቅዱስ ነው። ስለሰማህን ተመስገን። ምታሸንፍ አንተ ነህ። በህይወቷ ላይ አንተ ያልከው ብቻ ስለሚሆን እጅግ አድርጌ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም በነገሮቿ መካከል ጣልቃ ስለምትገባ እኔ አከብርሃለሁ። ብርቱ የሆነው እርሱ ታላቅን ስራ ያደርጋል። እመኚ። ሃሌሉያ። ስሙም ደግሞ ቅዱስ ነው አለች። ምሕረቱ ለሚፈሩት እስከ ትውልድ ትውልድ ይኖራል። የምትፈራው ከሆነ ምሕረቱ፣ ፈርተህ የምትመለስ ከሆነ፣ ፈርተህ እግዚአብሔርን የምትሰማ ከሆነ፣ እግዚአብሔርን አምነህ የምትቆም ከሆነ ብርቱ የሆነው እርሱ ታላቅን ስራ ባንተ ያደርጋል። ከዛም በመሆናች በምህረቱ ለሚፈሩት፣ ምህረቱ መቀለጃ አይደለም ወገኖቼ። ብዙዎቹ በእግዚአብሔር ምሕረት እየቀለዱ ነው ያሉት። ብዙዎቹ በእግዚአብሔር ምሕረት በሸንና እያሉ ነው። በእግዚአብሔር ምሕረት አይቀለድም፣ አይቀለድም፣ አይቀለድም። ምህረቱ ለሚፈሩት አለ። ምህረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል።
ኢየሱስ ክርስቶስ ለዘላለም ጌታ ነው። ምሕረቱ የተቀመጠልን እኛ በድፍረት ዘለን በገባንበት ኃጢአት ላይ ሳይሆን ከድፍረት ኃጢአት ተቆጥበን ሳናውቅ በሕይወታችን ለሚመጣው ነገር ነው ምሕረቱ በእኛ የሚሰራው ወገኖቼ። እሱ የምህረት አምላክ ነው። እውነት ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሰላም ላንቺ ይሁን ሰላምዬ፣ ክብር ለእግዚአብሔር ይሁን። ሁላችሁም የአባቴ ብርኮች፣ ውቢት፣ ያንዳንዳችሁ ደጀኔ። ስለዚህ ብርቱ የሆነው እርሱ በአንቺ ላይ በአንተ ላይ ታላቅን ስራ ያደርጋል። ማርያም ምን አለች? ብርቱ የሆነው እርሱ በእኔ ላይ ታላቅ ስራ አድርጓልና ስሙም ቅዱስ ነው። አሁን ተጨነኩ ምናምን አትበሉ፣ እንዲህ በሉ፣ ብርቱ የሆነው እርሱ በእኔ ታላቅ ስራ አድርጓልና ስሙ ቅዱስ ነው በሉ። እስቲ አመስግኑ። ብርቱ የሆነው እርሱ በህይወቴ ታላቅ ስራ አድርጓል። ብርቱ የሆነው እርሱ በመውጣት በመግባቴ ላይ ታላቅ ስራ አድርጓል። እምነት ማለት የሌለን እንዳለ አድርጎ መቁጠርና ማመን ነው። የሌለን ነገር ማመን ነው እምነት ማለት ይሄ ነው። እምነት የሚባለው፣ መንፈሳዊ ህይወት የሚባለው ከምድራዊ ከመንካት፣ ከመጨበጥ፣ ከመያዝ፣ ከምናምን ያለፈ እመን የተባለው ይሄ ነው። ስለዚህ ብርቱ የሆነው እርሱ ዛሬ በእኔ ህይወት ላይ ታላቅ ነገር አድርጓል በሉ እስቲ። ስለዚህ ስሙ ቅዱስ ነው። ምሕረቱም ለሚፈሩት እስከ ትውልድ ትውልድ ይኖራል። በክንዱ ደግሞ ኃይልን አድርጓል። ትዕቢተኞችን በልባቸው አሳብ በትኗቸዋል። ገዢዎችን ከዙፋናቸው አዋርዷል። ትሑታንን ከፍ አድርጓል። የተራቡትን በበጎ ነገር አጥግቧል። ባለጠጎችን ባዷቸውን ሰዷቸዋል። ለአባቶቻችን እንደተናገረ ለአብርሃም ለዘሩም ለዘላለም ምሕረቱ ትዝ እያለው ለእስራኤል ብላቴናውን ረድቷል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብርቱ የሆነው እርሱ በእናንተ ላይ ታላቅ ስራ አድርጓል፣ ያደርጋል፣ ይቀጥላል። ኢየሱስ ያድናል። አባት ሆይ እጅግ አድርጌ አመሰግናለሁ። ሃሌሉያ፣ ክብር ለኢየሱስ ይሁን። ልክ እዚህ ቤት እንደመጣሁኝ ቅድም ከዚች እህት ጋር ልንጸልይ እዚህ መጥቼ እያለሁኝ አንድ ነገር ወደ ውስጤ ዘሎ ሲመጣ እዚች ጋር ዝም ብዬ የመጣውን ድምፅ ፈጠን ብዬ ወረቀት አምጪልኝ ብዬ ብላቴናዋን እጽፍ ነበረ። ልክ እንደገባሁ እግዚአብሔር ይህን ድምፅ ወደ እኔ ያመጣ። ሃሌሉያ፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እሱን አንብቤላችሁ አጠር አድርጌ ጸልዬ እወጣለሁ። ይሄ ማምሻ መልእክት ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እዛው የሉቃስ ወንጌል ምዕራፍ 18 ላይ ነው። በጣም በሚገርም ሁኔታ የጌታ መንፈስ ይህንን አመጣ። በጣም ነው የገረመኝ። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። አንድ ነፍስ ለአንድ ነፍስ ግድ ይለዋል እግዚአብሔር። ምንድን ነው ርዕሱ? የታመንከው ጌታ አያሳፍርህም። አታፍሪም እህቴ፣ አታፍርም ወንድሜ። ምንድን ነው? የጣልከውን ለማንሳት አትመለስ የሚል ነው። የጣልከውን ለማንሳት አትመለስ። የጣልሽውን ለማንሳት፣ የጣልሽው የማይረባ፣ የማይጠቅም፣ ጌታ የማይከብርበት፣ አንቺን ፈቀቅ የማያደርግ፣ ግን ነገሮች ሁሉ ሲጣበቡ ወደኋላ እመለሳለሁ። እስራኤላውያኖች የታየላቸው ከነአን ማርና ወተት የምታፈስ ምድር እያለች ግን የግብፅ ሽንኩርት ያምራቸው ነበረ፣ መከራው ያምራቸው ነበር፣ ስድቡ ያምራቸው ነበረ፣ የማያከብር ነገር ያምራቸው ነበረ። እግዚአብሔርን በጣም በምድረ በዳ ተፈታተኑት፣ አማረሩ። ግን ምድረ በዳ በንዝር እባብ ቀሩ ወገኖቼ። ስለዚህ ዛሬ የጌታ መንፈስ ልክ እዚህ እንደመጣው ምንድን ነው፣ ብዙ ሰዎች አንተን ተከተልን፣ ለአንተ ኖርኩልህ፣ አንተን ጠበቅኩ፣ አንተን ተስፋ አደረግኩኝ። እግዚአብሔርን አገልግላችሁ የከሰራችሁ የሚመስላችሁ፣ እግዚአብሔርን ጠብቃችሁ ብቻ ባዶ የመሰላችሁ፣ በሚገባ ነገር በብዙ ጥያቄ ውስጥ ያላችሁ፣ ብቻ እግዚአብሔርን ተከተልኩት ግን እንደው መጨረሻውን ጉዱን አይቼ የምትሉ፣ እንደው ዝም ብዬ ተከተልኩኝ ነው፣ ዝም ብዬ እሰማለሁ ወንጌሉን፣ ዝም ብዬ ማመልካለሁ፣ ስጡም ሲባልም ለእግዚአብሔር ቤት እሰጣለሁ፣ እንደ ጉዱን የመጨረሻውን ማየው የምትሉ፣ መጀመሪያሽም መጨረሻሽም እርሱ የሰራዊት ጌታ እግዚአብሔር ነው። ጌታ መጀመሪያ ጌታ ኢየሱስ ክርስቶስ በምድር ሲመጣ ወይኔ ተስፋ የለውም፣ አቤት ተደበደበ፣ ተመታ፣ ተንገላታ፣ ውይ እንደዚህ ያደረጉ ሲባል ክርስቶስ በጥፊ ሲመታ መስቀል ተሸክሞ ሲሄድ የተሸነፈ የወደቀ ተስፋ የሌለው፣ ደቀ መዛሙርቶቹ ራሳቸው በግማሽ ጎን በማመንታት የሚሄዱ፣ መስቀል ላይ ሄዶ ሲሞት ደግሞ በቃ ተፈጸመ፣ ተስፋ ያደረግነው ሁሉ ጠፋ ብለው በር ዘግተው እስኪያዝኑ ድረስ ነበረ። የሚገርመው ሁኔታ ወገኖች የኢየሱስ ክርስቶስ ጅማሬው ታች ወርዶ በቃ የተደበደበ ቢሆን ፍጻሜው ግን ተፈጸመ ብሎ የተዘጋውን መጋረጃ ቀዶ በደሙ ቀድሶ ብቻውን ገብቶ አንቺንና እኔን ያስከተለ ንጉስ ነው። የተቀደመ አምላክ ሳይሆን የቀደመ አምላክ ነው። In the beginning የተቀደመ ይመስል ነበረ። ሲመቱት የተቀደመ ይመስል ነበረ። ሲረግጡት የተቀደመ ይመስል ነበረ። ሲያንቋሽሹ፣ ሲያንጓጥጡ እንደ ሰው ሲመላለስ የተቀደመና የተሸነፈ ይመስል ነበረ። እህቴ፣ ጅማሬሽ የተሸነፍሽ፣ ጅማሬሽ የተቀደምሽ፣ ጅማሬሽ የተዋረድሽ ሊመስል ይችላል። ፍጻሜሽ ግን እላይ በሰማይ ነው፣ በከበረው ነው፣ በማይያዘው ነው፣ በማይገመተው ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ልካችሁን እንድታውቁ መንፈስ ቅዱስ ይፈልጋል። ልክሽ ሰማይ ነው። ልክሽ የክርስቶስ ደም ነው። ሃሌሉያ። አትቀደሚም። የጣልከውን ለማንሳት አትመለስ። ጌታ ኢየሱስ ክርስቶስ ብዙውን ጊዜ እያለፈ ነበር የሚሄደው። በመካከላቸው ያለ ጊዜው አልተያዘም። ሊይዙት ሲፈልጉ ያለ ጊዜ መያዝ ስላልፈለገ እያዩት ከመካከላቸው ወጥቶ ይሄድ ነበረ። ወጥተሽ ሂጂ፣ እንዳትያዢ፣ ወደኋላ እንዳትመለሺ፣ በናዝሬቱ ጌታ በኢየሱስም ወደ ርኩሰቱ እንዳትመለሺ፣ እግዚአብሔር ወደማይከብርበት እንዳትመለሺ፣ እግዚአብሔር ደስ የማያሰኘው ነገር ላይ እንዳትመለሺ፣ በኢየሱስም እንዳትመለሱ፣ የጣላችሁን ለማንሳት አትመለሱ ይላችኋል መንፈስ ቅዱስ። እንዳትመለሱ በናዝሬቱ ጌታ በኢየሱስ ክርስቶስም። መመለስ የጨው አምድ አድርጎ ያስቀራል። እንደ ሎጥ ሚስት፣ እንደ ሎጥ ሚስት እንዳትመለሺ። ጌታ ኢየሱስ ክርስቶስ አልፎ ይሄድ ነበረ። ከዛም ሲቀጥል ወገኖቼ ወደኋላ እንመለስ አላለም። ወደ ማዶ እንሻገር እያላቸው ወደ ማዶ ያሻግራቸው ነበረ። ወደ ማዶ ሲሻገሩ ደግሞ የባሰ ታምራትን ያሳያቸው ነበረ። ራሱን የሚቧጭር፣ ቤተሰቦቹ የጠሉት፣ በመቃብር የሚኖር፣ ብቻውን በጩኸት የሚል፣ አቤት ጌታ ኢየሱስ ክርስቶስ እንዴት ያለ አምላክ ነው! እህቴ ተሻግረሽ በመሄድ ክብር ታያለሽ። እህቴ የጣልሽውን አላነሳም ብለሽ የምትቀጥይ ከሆነ ክብር አለ ከፊት ለፊት። የጣላችሁትን ለማንሳት እንዳትመለሱ ይላቸዋል ጌታ። የጣልሽውን ርኩሰት፣ የጣልሽውን አለማመን፣ የጣልሽውን ማጉረምረም፣ የጣልሽውን ማንኛውም አላስፈላጊ ኮተታ ኮተት ለማንሳት ወደኋላ እንዳትመለሽ፣ ውሻ ወደ ትፋቱ እንደሚመለስ እንዳትመለስ ህዝቤ ይልሃል ኢየሱስ ክርስቶስ ለዘላለም ጌታ ነው። አብርሃም፣ አብርሃም፣ እኔ ኤልሻዳይ ነኝ፣ ዝም ብለህ በፊቴ ተመላለስ። ዝም፣ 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 ዝም ብለህ፣ ዝም ብለህ፣ ዝም ብለህ ያለ ማጉረምረም በቅድስና ይችላል በማለት ታላቅ ነህ በማለት እያመሰገን ዝም ብለህ ተመላለስ፣ ተመላለስ፣ በአምልኮ ተመላለስ፣ እግዚአብሔርን በመምሰል ተመላለስ። እኔ ኤልሻዳይ ነኝ አለ። ዝም ብዬ እመላለሳለሁ። ዝም። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ፍቅር የሆነ አባት፣ አባት ያመሰግንሃለሁ። የአባቶች አምላክ፣ የአብርሃም፣ የይስሐቅ፣ የዳዊት አምላክ፣ የተከበርክ የምታስፈራ ልዑል እግዚአብሔር አመሰግንሃለሁ። አብ አባት ሆይ፣ በምትወደው ደስ በምትሰኘው በልጅ በኢየሱስ ስም አከብርሃለሁ። አንተ ቅዱስ ነህ። ዝም ብለህ በፊቴ ተመላለስ። ዝም ብለሽ ተመላለሽ። ነገሮች እየጎደሉ ነው፣ ይጉደሉ፣ ድብን ብለው ይጉደሉ። እግዚአብሔር ያልፈቀዳቸው፣ እግዚአብሔር ያልታሰቡ ነገሮች ሁሉ ልክ ሲጨረሱ፣ ሙጥጥ ብለው ሲያልቁ የእግዚአብሔር አዲስ ነገር። ያ አሮጌው ወይን ጠጅ እኮ የተጠመቀ ወይን ጠጅ እስከሚያልቅ ድረስ ጌታ ኢየሱስ ክርስቶስ miracle አላደረገም። መናኛ ወይን ጠጅ እስኪያልቅ ድረስ እግዚአብሔር ዝም አለ። መጥቷል እኮ እግዚአብሔር። ጌታ ኢየሱስ ክርስቶስ እኮ መጥቷል። Hey ሃሌሉያ። በሰርጉ ቤት ቀድሞ የተገኙ ማርያምና ሌሎች ነበሩ። ግን ከኋላ ነው ደቀ መዛሙርቱና ጌታ ኢየሱስ ክርስቶስ የመጡት አይደል እንዴ? ግን ወይን ጠጁ እስኪያልቅ ድረስ ቆይ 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 እስኪ ቅመሱ፣ compare አድርጉ፣ እስቲ compare አድርጉና ለእኔ ስጡኝ፣ ለእኔ የበለጠውን ስጡኝ፣ እስቲ ከኔ ይበልጣል አይደል? እስቲ ይበልጣል። አላፎካከረም። የራሳቸው መናኛ እስኪያልቅ ድረስ ዝም አለ እግዚአብሔር። በጋን ውስጥ ያለው ወይን ጠጅ ሙልጭ አድርጎ ሲያልቅ ሲደናበሩ፣ ሲደነግጡ፣ ሲፈሩ ውሃ ሙሏቸው አለ። እስከ አፉ ድረስ ሙሏቸው። ከዛ በኋላ ነው ቃናው የተቀየረው፣ የሚገርም የሆነው። ሰዎችን እስኪለውጣቸው ድረስ ታምር ያደረገ ወይን የመጀመሪያው ወይን ሲያልቅ ነው። አሁን ማለቅ እያለቀ ያለ ነገር ካለ ዝም በይ፣ በዝምታ። አትደንግጪ፣ አትፍሪ፣ አትታወኪ። ዝም በይ። እግዚአብሔር ሆይ በእርግጥ አንተ አለህ፣ አዎ እጠብቅሃለሁ። ይለቅ። በቅድስና ያልመጣ ነገር ይሂድ፣ በርኩሰት የሆነ ነገር ይሂድ፣ ፍቃድ የሌለበት ነገር ይሂድ። እያለኩኝ ነው፣ እየጠፋሁኝ ነው፣ እየሄድኩኝ ነው። ዝም። አንቺ አምልኮሽን፣ አንቺ ቅድስናሽን፣ አንቺ እግዚአብሔርን መፍራት፣ አንቺ እግዚአብሔርን መምሰል። ከዛ በኋላ አዲሱ ነገር ላክሬቤ ለሜንታ ላዶራ። ለዚህ ነው የቀደመውን ነገር ያለፈውን ነገር አታስቡት። Past። አሁን አዲስ ነገር አደርጋለሁ ካለ በኋላ ሳይበቅል እሱን እናገራለሁ። ሳይበቅል ነው እግዚአብሔር የሚናገረው። እኛ ደግሞ በቅሎ የሚወዛወዘውን ነገር ነው የምናየው።
በቅሎ ዛፍ ነው ታፈራ ይሁን። ለማንኛውም እስቲ አረንጓዴነትን አይቻለሁ፣ እስቲ ታፈራ ይሁን። እግዚአብሔር ደግሞ ሳያበቅል ምንም ሳይል በቃ ከአፌ ወጥቷል፣ ገና ሳይበቅል ነው ምነግርህ። ስታምን ፍሬውን ታያለህ። ስታምን እኮ ዛፉ በቅሎ ሳይሆን ፍሬውን ነው የምታየው። ስታምን ፍሬ ነው የምታየው። ኢየሱስ ክርስቶስ ጌታ ነው። ሎጥ እንዲህ ነው፣ በአይኑ እንትን ያየ ፕላስቲክ የሆኑ ሳሮችን ወደዛ ሄደ፣ ወንዞችን አየ፣ ወደዛ ሄደ፣ ጎበኘ ምናምን አለና ሰዶማዊ ምድር መሆኗን ሳያቅ አይኑ ስላልተከፈተ አብርሃም ወደ ድንጋዩ ሂድ ስለው አብርሃም ደግሞ ገና ሳይበቅል የሚናገረውን እግዚአብሔር ስላመነ ተነስቶ ወደ ድንጋዩ ሄደ። ይሄኛውም ወደ ሎጥ ሄደ። ድንኳኖቹን ሁሉ አቀያየረ ይላል። ሎጥ ድንኳኖቹን ሁሉ ቀያየረ፣ ጊዜ ፈጀ በአይኑ ባመጣው ጣጣ። ወገኖች፣ እያለቀ ባለው ነገር ላይ አትደነግጥ፣ አትደንግጥ። እያለቀ ባለው ነገር ላይ አትደንግጪ። የጣልሽውን ለማንሳት አትመለሺ። የጣልከውን ለማንሳት ወደኋላ አትመለስ። የተውከውን ነገር፣ ተሻግረ የሄድከውን ነገር ጌታ ሄደን ነው ያለኝ። ስለዚህ አታፍርም። የተነሳ ጌታ፣ የቀደመ ጌታ የምታመልከው ቀደመ እንጂ አልተቀደመም። ወገኖቼ፣ ኢየሱስ ክርስቶስ ጌታ ነው። በጣም የሚገርመው ነገር፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ! ክብር ለኢየሱስ ይሁን። የተቀደመ ጌታ እኛ የለንም። የቀደመ ጌታ ነው ያለን። የቀደመ ጌታ። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኦራ ባሳላቶራ ኢየሱስ ክርስቶስ ጌታ ነው። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ትልቅ አምላክ ነው። እሱ ኤልሻዳይ ጌታ ነው። እሱ ዛሬ ያለ፣ የነበረ፣ ለዘላለም የሚኖር አምላክ ነው። የእግዚአብሔር ቃል ሲናገር ሉቃስ 19 ላይ እስቲ ሄደን እናያለን። ይህንን አንብበን ጸልየን እወጣለሁ። እኔ ሰዓት ሄደዋል። ክብር ለኢየሱስ ይሁን። የማቴዎስ ወንጌል ላይ ስናይ፣ የማቴዎስ ወንጌል ምዕራፍ 26 ቁጥር 32 ላይ፣ ክብር ለኢየሱስ ይሁን። ማቴዎስ ወንጌል ምዕራፍ 26። እንደ እግዚአብሔር ያለ ማንም የለም። ሃሌሉያ። እግዚአብሔር መልካም አምላክ ነው። ጌታ ሆይ ዛሬ ተከትዬ አንተን አንተን ብዬ ጎደለብኝ የምንለው ነገር ካለ አንዳች የለም። ጴጥሮስም መልሶ እንዲህ አለ። ጴጥሮስም ጌታ ሆይ ሁሉን ትተን አንተን ተከተልንህ አለው። ገባችሁ? ሁሉን ትተን፣ ሉቃስ ወንጌል ምዕራፍ 18 አሁን ተነሳና ሁሉን ትተን አንተን ተከተልን። አንተን በተከተልንበት ነገር ላይ ምንድነው ዋጋችን? ምንድነው ትርፋችን? የተከተልንህ እኮ አንተን ብለህ ነበር። እህቴ ሁሉን ጥለሽ ብትከተዩ በእውነት በሰማይ የከበረ ነገር አለ። የሉቃስ ወንጌል ምዕራፍ 18 ቁጥር 28 ላይ ጴጥሮስም እነሆ ሁሉን ትተን ተከተልንህ አለው። ተከተልንህ፣ ሁሉን ነገር ትተን፣ ያንንም ትተን፣ ይህንንም ትተን፣ በቃ የሚያስፈልገውም የማያስፈልገውን ነገር ሁሉ ጥለን ተከተልን። ምንድን ነው አለ። እርሱም አለ እውነት እውነት እላችኋለሁ አለ፣ ስለ እግዚአብሔር መንግስት ቤቱን ወይም ወላጆቹን ወይም ወንድሞቹን ወይም ሚስቱን ወይም ልጆቹን የተወ በዚህ ዘመን፣ በዚህ ዘመን፣ በደንብ ስሙ፣ በዚህ ዘመን ብዙ እጥፍ፣ በዚህ ዘመን ስለ ጌታ ብለሽ እየጠበቅሽ ነው። እውነት ጌታን አክብረሽ በዚህ ዘመን ብዙ እጥፍ በሚመጣው ዓለም የዘላለም ሕይወት የማይቀበል ማንም የለም አላቸው። ይሄ የእግዚአብሔር እውነት ነው። ይሄ ቃሉ ነው። ከቃሉ ውጭ ደግሞ ወደ ውጭ ነው። ቃሉን የሚያከብር አምላክ ነው። ሰማይና ምድር ያልፋል፣ ቃሌ ግን ከቶ አታልፍም ስላለ ይህ ቃል በሕይወታችሁ ይሰራል። ለምታምኑ ሰዎች ሁሉን ትተን ተከተልን። ተይ ስትለኝ የበፊቱን እጮኛዬን ተውኩት። ተይ ተቀመጭ ስትለኝ ቁጭ ብያለሁ። ተቀደሽ ስትለኝ ተቀድሻለሁ። ጠብቂ ስትለኝ የጠበቅኩኝ ነው። ግን ጌታ ሆይ አሁን ወደኋላ ልመለስ ነው የምትል፣ የጣልሽውን ለማንሳት አትመለሽ ይልሻል።
የጣልከውን ለማንሳት እንዳትመለስ። የእግዚአብሔር ሐሳብ የሌለበት እርሱ ሞት አለበት። የእግዚአብሔር ፍቃድ የሌለበት እሱ ውርደት አለበት። የእግዚአብሔር አጀንዳ የሌለበት እርሱ ስቃይ አለበት። ስለዚህ ብዙ ነገር ጥለሽ ተከትለሻል። ኢየሱስ ክርስቶስ ጌታ ነው። በዚህ ዘመን ብዙ እጥፍ፣ በዚህ ዘመን፣ ሃሌሉያ፣ በዚህን ሰዓት የእግዚአብሔር ጉብኝት በዚህን ሰዓት እግዚአብሔር በቀጠረው ሰዓት ለብዙዎቻችሁ ወደ ህይወታችሁ ይመጣል። ባልጠበቃችሁት ሰዓት፣ በር ዘግተው አዝነው በተቀመጡ ሰዓት ድንገት ሰላም ለእናንተ ይሁን ብሎ እንደገባ ሰላም ላንቺ ይሁን ይልሻል። ሰላም ላንተ ይሁን ይልሃል። እህቴ፣ የጣልሽውን ለማንሳት አትመለሺ። ጌታ ኢየሱስ ክርስቶስ አልፎ ስለሄደ አልፈሽ ሂጂ፣ ተሻግረሽ ሂጂ፣ አላሳፍራችሁም ይላችኋል ጌታ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ማንንም አሳፍሮ አያውቅም ወገኖቼ። ስለዚህ እንደዚህ ያለ ድንቅ ጌታ ነው ያለን፣ እንደ እግዚአብሔር ያለ። ነገሩ ደግሞ በእግዚአብሔር ታይቷል። በጣም ይደንቀኝ ነበር። ነገሩ በእግዚአብሔር ስለታየ አትጨነቂ። ነገሩ በእግዚአብሔር ስለታየ አትጨነቅ። ካለህበት ነገር ብቻ ውረድ፣ ውረድ። በሚገርም ሁኔታ በጣም ይደንቀኛል። ኢየሱስ ክርስቶስ የሐዋርያ የሉቃስ ወንጌል ምዕራፍ 19 ላይ ወደ ኢያሪኮ ገብቶ ያልፍ ነበረ። እግዚአብሔር አምላክ እያለፈ ነው፣ ያያል፣ አላይ ያይሻል። በደንብ አድርጎ ነው የሚያየው። ታይቷል ይላችኋል። ያልፍ ነበረ። እነሆ ዘኬዎስ የሚባል ሰው፣ እርሱም የቀራጭ አለቃ ነበረ፣ ባለጠጋም ነበረ። ገንዘብ ያለው ሰው ኢየሱስን ይፈልጋል። አያችሁ፣ የፈለገ ገንዘብ ቢኖራችሁ ክርስቶስ የሌላቸው ባዶዎች ናቸው። ይሄ ሰውየው ቀራጭ ነው፣ በጣም ባለጠጋ ነው፣ ግን ኢየሱስን ማየት ይወድ ነበረ። አያችሁ፣ ሃሌሉያ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበረ። ቁመቱ አጭር ነበረና ስለ ሕዝቡ ብዛት አቃተው። አያችሁ፣ ገንዘብ አለ፣ ቁመት የለም። ኢየሱስን ይወዳል፣ ማየት አይችልም። ቁመቱ ምን ይሰብከዋል? ልታየው አትችልም። በጣም አንተ አጭር ነህ። ገንዘብህም የፈለገ ነገር መሰላል ብታመጣ መሰላሉን የሚይዝ ሰው ያስፈልጋል። መሰላሏም ልትወጣ አትችልም። ማየት ስለወደደ ግን የቁመቱ ማጠር ኢየሱስን እንዲያይ አልከለከለውም። ዛሬ ኢየሱስን በእምነት አላሳያችሁም የሚል ማንኛውም አላስፈላጊ የደም ሐሳብ፣ የስጋ ሐሳብ፣ የክፉዎች ሐሳብ በጌታ በኢየሱስ ክርስቶስም የተገለበጠ ይሁን። ነገርን ሁሉ አልፈን እናየዋለን። ኢየሱስ ክርስቶስ ለዘላለም ያድናል። ከዛስ በኋላ ቁመቱ አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያ መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጠ። ኢየሱስ ወደኋላ አልሄደም። ወደኋላ ሄጄ ከርቀት አየዋለሁ። ወደኋላ የሄደ ሰው ማየት አይችልም። ወደኋላ ከሄዳችሁ ማየት አትችሉም ከፊት ለፊት። በሚገርም ሁኔታ ይሄ ሰው ቁመቱ ቢከለክለው ምናምን ቢልም ምን ማድረግ አለብኝ ብሎ ወደፊት ነው የሮጠው። ስለዚህ ወደፊት መሮጥ፣ ወደፊት መሄድ፣ ወደፊት እንዳትመለሺ፣ እንዳትመለስ። ሃሌሉያ። ከዛ በኋላ በዚያ መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ወደፊት ሮጦ ከፍታ ላይ የሚያወጣው ዛፍ ላይ ወጣ። አይገርምም? ወደኋላ ሄጄ ከኋላ ያለው ዛፍ ላይ ልውጣ አላለም። ወደፊት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ማንም እንዳያቆማችሁ እንዳትፈቅዱለት፣ ለሐሳብ ለደም እንዳትፈቅዱ። ክብር ለሰማይ አምላክ። አይገርምም? ከአንድ ዛፍ ላይ ከፊት ለፊት ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየው። ማን ነገረው? ያውቃላ። በሰው ሐሳብ ያለውን የሚያውቅ አምላክ ነው የምታመልኪው። አንቺ ነግረሽ እስቲ ንገርልኝ፣ ፈልጊው እንጂ አታፋልጊው። ብዙዎቻችሁ አፋልጉኝ ፕሮግራም ላይ ናቸው ያላችሁት። እስቲ አፋልጉኝ፣ ጌታ ምን አለ? እስቲ ጌታን ካገኘኸው እስቲ ጠይቅልኝ እንደዚህ ብለህ፣ የኔ ነገር እስከ መቼ ነው? እግዚአብሔር እንደዛ አይሰራም። እግዚአብሔር የኔ ነገር እስከ መቼ ነው ብለን እንዳንጠይቅ ነው በሰውና በእግዚአብሔር መካከል የነበረውን ጥቁር መጋረጃ እኩል የቀደደው። አባ አባ ብላችሁ እንድትጸልዩ፣ እንድትጠይቁ፣ እንድትጠሩ የልጅነት ስልጣን የሰጣችሁ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ያድናል፣ ይታደጋል። ለዚህ ነው አይፈልግም። ልጅ ነህ፣ ልጅ ሁን የተባልከው ለዚህ ነው። ልጅ ከሆንክ ደግሞ አባ በል። እንደ ልጅነት በእግዚአብሔር ፍቃድ ኑር፣ ውጣ፣ ግባ። በዚያ ያልፋለው ዘንድ ወደ ሮጠ፣ አንድ ሾላ ወጣ። ኢየሱስም በዚያ ስፍራ በደረሰ ጊዜ አሻቅቦ አየው። ሳይነግረው ሳይነግረው ምን ሳይል እግዚአብሔር አየው። አያችሁ፣ የሚያውቅ ጌታ አየው። ፈጠን ብዬ ልሂድ፣ ሰዓት የለም። አየው፣ አሻቅቦ አየው። ዘኬዎስ ሆይ ዛሬ በቤት እውል ዘንድ ይገባኛል፣ ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደዚህ ያለ ጌታ ነው የምናመልከው። እንደዚህ ያለ ጌታ ውረድ አለው። በቃ የልብህን መሻት አይቻለሁ። ስለዚህ የሚያይ የሚመልስ አምላክ ስላለን ወገኖቼ ደስ ይበላችሁ። ወገኖቼ በዚህ ማታ ላይ ይሄ መልእክት ይዤ ማደር ስለሌለብኝ ነው እናንተ ጋር ብቅ ያልኩት። የጣልሽውን የጣልከውን ለማንሳት እንዳትመለስ ወደ ፊት ለፊት አቅና ይልሃል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ በዚህ መካከል ይህንን ድንቅ የሚያደርግ፣ የሰውን ልብ ሀሳብ የሚያውቅ፣ ሩህሩህ የሆነ ጌታ አመልከዋለሁ፣ እከተለዋለሁ የምትል ነፍስ ካለ ይህንን ጌታ ዛሬ የህይወት ጌታ አድርገህ፣ ልጅ ካልሆንክ ደግሞ ተሰሚነት የለህም። ልጅ ካልሆንክ ደግሞ ወራሽ አይደለህም። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ እንደሚናገር ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው ተብሎ እንደተጻፈ ይህን ስልጣን የምትቀበለው ልጅ ስትሆን ነው። ዛሬም ኢየሱስ ክርስቶስ ያድናል። የትንሣኤውን ባለቤት እሱም ብቻውን የህይወት ጌታ አድርገህ በልብ ላይ እንድትሾመው ዛሬ ጌታ ይጠይቃል። ጌታ ኢየሱስ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ ኢየሱስም አለ፣ እኔ እውነትም መንገድም ነኝ፣ ከኔ በቀር መዳን የለም። በልጁ በክርስቶስ ኢየሱስ በልጁ ያላመነ ተፈርዶበታል፣ በእርሱ ያመነ ግን አይፈረድበትም ተብሎ ተጽፏል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አላቸው። ስለዚህ ዛሬ ብዙ መንገዶች አያድኑም፣ አንድ ግን እሱ ያድናል። አንድ ሞተ፣ አንድ መንገድ አለ ወገኖቼ፣ እሱም ጌታ ኢየሱስ ክርስቶስ ይባላል። ይህንን ጌታ የህይወቴ ጌታ አድርጌ መከተል እፈልጋለሁ የምትሉ ሰዎች ካላችሁ በጌታ በኢየሱስ ስም ኢየሱስ ያድናል። የመዳን ቀን ዛሬ ከዛሬም አሁን ነው። ነገ ምን እንደምትሆኑ አታውቁ። ነገ ምን እንደምንመጣ አናውቅም። ከዚህ በኋላ እኔ ራሱ ወደ ቤቴ ስሄድ ምን እንደምሆን አላውቅም። ወደ ጌታ በሆነ case ልጠራ እችላለሁ። ስለዚህ ወገኖቼ ኢየሱስ ክርስቶስ ያድናል። የእግዚአብሔር መንግስት በደጅ ናት። ስለዚህ ይህን ጌታ መከተል እፈልጋለሁ የምትሉ ወንድሞች ካላችሁ፣ እህቶች ካላችሁ ፈጠን ብላችሁ አንድ ቁጥር ፈጥናችሁ አሳዩኝ። ኢየሱስ ያድናል። አንድ ቁጥር አሳዩኝ። እስከምታሳዩኝ ድረስ እዚህ ውስጥ ያላችሁ በናዝሬቱ ጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር ሆይ የሰሙት ቃል ከሰሚዎች ጋር ተዋህዶ በሕይወታቸው ላይ ፍሬ እንዲያፈራ እኔ በኢየሱስ ስም ጸለይኩ። ቃልን ሊለቅም የሚወጣ የጠላት ሀሳብ፣ አጋንንታዊ አሰራር በስምህ ስልጣን የተገለበጠ ይሁን። የጣሉትን ማንሳት እንዳያነሱ፣ እንዳይመለሱ፣ ወደ ፊት ለፊት የሚያስኬዳቸው፣ ያየህላቸውን ነገር ማየት እንዲችሉ፣ ጸጋህ እንዲበዛላቸው፣ መንፈስ ቅዱስ እንድትመራቸው፣ guide እንድታደርጋቸው በኢየሱስ ስም ዘመናቸውን ለአንተ አሳልፌ ሰጠሁ። ማንኛውም የሚያስጨንቃቸው የአስጨናቂው ዘንግ የተሰበረ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ደም የተሸፈኑ ይሁኑ። እግዚአብሔር ሆይ ለጻድቁ መልካም ይሆንልሃል ተብሎ እንደተጻፈ በነገር ሁሉ መልካም እንዲሆንላቸው በኢየሱስ ስም ጸለይኩኝ። በጌታ በኢየሱስ ክርስቶስ ስም ተከናወኑ። በጌታ በኢየሱስ ክርስቶስ ስም ቃሉ እንዳላችሁ ብቻ ይሁንባችሁ። ኢየሱስ ያድናል። በዚህ አጋጣሚ ይህን ቪዲዮ ከኋላ መጨረሻ ጊዜ የምትሰሙ ሰዎች ካላችሁ ይህን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ይህንን ጊዜ ስለሰጠኸኝ አመሰግንሃለሁ። ልጅህ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛ ቀን እንደተነሳ አምናለሁ። ኢየሱስን የሕይወቴ ጌታ አድርጌ እከተላለሁ። ዓለምን፣ ሰይጣንን፣ ራሴንም እክዳለሁ። አንተን የሕይወቴ ጌታ አድርጌ እሾማለሁ። መተላለፌና በደሌን ሁሉ በልጅህ በክርስቶስ ኢየሱስ ደም እጠብ። ልጅህ አድርገኝ። ስሜን በሕይወት መዝገብ ጻፍ። ይህን ብላችሁ በማመን ሕይወታችሁን ለጌታ በመስጠት የእግዚአብሔር ቤተሰብ መሆን ትችላላችሁ። ኢየሱስ ክርስቶስ ዛሬም ነገም ለዘላለሙ ያድናል። በቅርብ ደግሞ የምንጠብቀው ተስፋችን ይመጣል። ስለዚህ ወገኖቼ ልባችሁ ይጽና። አብርሃም እኔ ኤልሻዳይ ነኝ፣ ዝም ብለህ በፊቴ ተመላለስ ስላለ በአምልኮ በቅድስና በእግዚአብሔር ፊት መመላለስ ይሁንልን። ተባረኩ። እወዳችኋለሁ። ሃሌሉያ። ክብር ለኢየሱስ ይሁን። Good night.